Hi፣ እንዴት ናችሁ? ሰላም ናችሁ? የናንሻ Talks ነኝ። ተመልሼ መጥቻለሁ። ያው እንግዲህ እንደምታውቁት እዚህ ቻናል ላይ በየሳምንቱ ለእናንተ ይጠቅማል ብዬ የማስበው ምርጥ ምርጡን ይዤላችሁ ከች ነው የምለው እና እንደተለመደው ዛሬም የሆነ አንድ ሀሳብ አስተያየት ይዤላችሁ መጥቻለሁ። እንግዲህ ይጠቅማል ብዬ የማስበውን ሳመጣላችሁ ለእናንተ በሰዓቱ ሊጠቅማችሁ ይችላል። Maybe ደግሞ ለጊዜው አይጠቅመኝም ብላችሁ ለወደፊት ሊጠቅማችሁ ይችላል። ስለዚህ subscribe ማድረጓን አትርሷት። ለማንኛውም የዛሬው ጉዳይ ውስጥ ሳልገባ አንድ መናገር የምፈልገው ሀሳብ አለ። ማሳሰቢያ ብላችሁ ያዙት። ብዙ ጊዜ content creation ሲጀመር ሰዎችን በተቻለ መጠን attract የሚያደርግ ነገር ነው የሚፈለገው። ማለት at the cost of ምን የሌላን ሰው ህይወት በማብጠልጠል፣ gossip በማድረግ፣ በምናምን ላይ depend ቢያደርግም ዋናው ሰው ይሳብ ነው። እኔ ጋ ያ ነገር በፍጹም አይሰራም፣ አታገኙም። እንደሱ አይነት content አታገኙም። በፍጹም ለማላደርገው ነገር ቢኖር እዚህ ቻናል ላይ የሌላን ሰው ጉድለት፣ ለምሳሌ life ኣቸውን social media ላይ ያወጡ ሰዎችን የእነሱን ህይወት ጉድለት፣ ክፍተት ምናምን እያመጣው or የአርቲስቶችን or ምናምን በፍጹም በነዛ ላይ depend ያደረገ ትምህርትም ወሬም ማውራት አልፈልግም። የምደግፈው ነገርም አይደለም። I don't mind የኔ content creation blow up ባያደርግም at the cost of የሌላን ሰው እንትን ግን አልፈልግም። በቃ የእነሱን ህይወት እንደ example መጠቀም አልፈልግም። ካወራው ራሱ probably ላወራ የምችለው እንደ አገር affect የሚያደርግ፣ ለምሳሌ እንደ ቀነኒ አይነት ጉዳዮች ላይ ላወራ እችላለሁ፣ እንደ አገር affect የሚያደርገን። ከዛ በተረፈ ግን እንደዚህ gossip መሰል ነገሮች እያመጣው ለ content blow up እንዲያደርግ ብዬ አላደርግም። ይህንን ፈልጋችሁ ለመጣችሁ ሰዎች or ይህን ቪዲዮ በሆነ አጋጣሚ እያያችሁ ከሆነ እንደዚህ አይነት content እኔ ጋር ስለሌለ I'm sorry እንግዲህ disappoint ካረኳችሁ። ወደ ዛሬው ጉዳይ ልግባ። ዛሬ የመጣሁት ሁለት የእድሜ ክልል ውስጥ ላሉ ሰዎች ነው። 20ዎች ውስጥ እና 30ዎች ውስጥ particular በቃ እዚህ እድሜ ክልል ውስጥ right now ያላችሁ ሰዎች ዛሬ እናንተን ላናገር ነው የመጣሁት። በጣም በቃ የሚጣፍጥ ሰዎች ያሉበት ዘመን ይሄ ይመስለኛል። ምክንያቱም የብዙ ነገር የ transition እንትን ነው። በቴክኖሎጂውም በሉ even የ generation ክፍተት፣ ያሳደጉን ወላጆቻችንና የኛ mentality ምናምን ብቻ በጣም ለየት ያለ generation ነው። በቃ እነዚህ 80ዎቹ 90ዎች ውስጥ የተወለዱ ልጆች ማለት ነው። ግን ደግሞ አሁን ላይ እነዚህ ሰዎች፣ በዚህ እድሜ ክልል ውስጥ ያላችሁ ሰዎች የአደባባይ ሚስጥር የሆነ ነገር ይታየኛል እና ሁሉ ሰው competition ውስጥ ነው ያለው። Competition ኑ imaginary ነው እውነት ለመናገር really really competition የለም። ግን የዘገያችሁ የሚመስላችሁ፣ ሌላው በጣም እኩዮቻችሁ በጣም achieve እያደረጉ የመሰላችሁ፣ እናንተ ወደኋላ የቀራችሁ በተለያየ አጋጣሚ ሊመስላችሁ ይችላል እና ይህንን በጣም ታዝቤዋለሁ። ግን ማንም ለማውራት የሚፈልግ የለም። ሁሉም pretend በማድረግ ላይ ነው፣ የኔ life አፖስቶ ነው ብሎ ለማሳየት ስለሚፈልግ ማለት ነው። ግን ክፍተቱ እየተሰማችሁ ከሆነ ይህን ቪዲዮ በማየት ትንሽ relief ይሰማችኋል ብዬ አምናለሁ። በመጀመሪያ ደረጃ ይህንን ለማለት እኔ ድፍረት ያገኘሁት ከምን መሰል? Oh my God፣ እንዲህ ምንድን ነው? ልክ አይደለም እንዴ የምናገር? ለምንድን ትን ያለኝ? Okay እሺ፣ ምን መሰላችሁ፣ እዚህ social media ላይ የሚታየው አይነት የህይወት ገጽታ ማለት promotion ልበላችሁ፣ ሁሉም perfect እንደሆነ ነው ለማስመሰል የሚሞክረው፣ which is ታውቁታላችሁ፣ ውሸት ነው። ግን አው ለምን በዚህ ጉዳይ ላይ ድፍረት እንዳገኘው ልንገራችሁ ለመናገር። እኔ ከዚህ በፊትም ብየዋለሁ። በጣም የሚደናንቁ የህይወት experience ኦች ነው ያሉኝ። በጣም rare ነው የኔ ህይወት እውነት ለመናገር። በፊት በጣም በጣም እግዚአብሔርን question አድርጎ ነበር፣ ለምንድን ነው እኔ እንደዚህ አይነት ህይወት ያለኝ ብዬ ማለት ነው። ግን አሁን ላይ I'm so grateful። ስለምንም ነገር ለማውራት ለማሰብ አይምሮዬን ብዙ አቅጣጫ በጥፋትም ይሁን በጥሩ ነገር ይሁን አይምሮዬን ከፍቶታል እና awareness አለኝ። ራሴን ብቆጥብ እንትን ብል እያወቅኩ ነው። ሳላውቅ ፋራ ሆኜ ምናምን ሳይሆን በቃ ገብቷችሁ ላሽ የምትሉት ነገር አለ አይደል? ህይወት ላይ እንደዛ ነው። ስለዚህ ለመምከር እናንትን ለማለት ድፍረት አለኝ። ለዛ ነው አሁን ዛሬ ይሄንን ይዤላችሁ የመጣሁት እና በመጀመሪያ ደረጃ በስራ ዙሪያ እናውራ።
መቼም ተምራችሁ በጣም expect የምትደረጉት ነገር ነበር። ይሄ ከልጅነታችን ነው። የገሌ ልጅ እንደዚህ ሆኖ፣ አንተ እንደዚህ ሆነሽ፣ አንቺ እንደዚህ ሆነሽ፣ ይሄ አይምሯችን ውስጥ ከድሮ የተተከለ imaginary competition አለ ከቤተሰቦቻችን። እና one thing I'm gonna tell you፣ ዛሬ በጣም እርግጠኛ ሆኜ የምነግራችሁ ማንም እንደዚህ አይነት ህይወት ውስጥ ያላችሁ ሰዎች comfortable አይደላችሁ። Comfortable የማትሆኑት ደግሞ ባለው ነገር grateful ስላልሆናችሁ ነው። Grateful አለመሆን እናንተ መርጣችሁ አይ እኔ መንጫቃ ሆናለሁ፣ እኔ ungrateful ሆናለሁ ብላችሁ አይደለም ያመጣችሁት። Competition ይህን ያመጣው። አይምሯችሁ ውስጥ ራሳችሁን imaginary competition ውስጥ ከታችኋል። ሌላው ሰው post ሲያደርግ፣ progress ሲያደርግ፣ አዲስ ስራ ሲጀምር ክስረቱን post አያደርግም። ደንበኛ ሲያጣ post አያደርግም። በገቢዎች ሲጣደፍ post አያደርግም። ስለዚህ እናንተ የምታዩት ውስኗ ላይ ነው። በቃ በዛ ነው። እና በስራ ረገድ የምነግራችሁ ነገር ቢኖር እኔ በጣም ብዙ ስራ ነካክቼ አልፌያለሁ እና የክስረት ጊዜ አጋጥሞኛል፣ የጥቅም ጊዜ አጋጥሞኛል። በዚህ ነገር በተማራችሁበት እየሰራችሁ ሙኑ በንግድም ጀምራችሁ ኢትዮጵያ ላይ እና አሁን ላይ ባለው የውጥረት የገንዘብ መውደቅ ጋር ተያይዞ የሚመጣው ውጥረት እናንተን ከሁሉ ነገር ወደኋላ የቀራችሁ እንዲመስላችሁ ሊሰማችሁ ይችላል። ምክንያቱም again እንዳልኳችሁ ሰዎች post የሚያደርጉት or በህይወታቸው ላይ የምታዩት progress ኧን ብቻ ነው፣ ጥፋቷን አታዩ። ተጨማሪ በስንት foul ተሰርቶ መኪና የሚያምር ይነዳል። ስንት አይነት በአፍ ሙሉ አፍ ሞልቶ መናገር የማይችሉትን ድርጊቶች ሰርተው ጥሩ አይነት ልብስ ሊለብሱ ይችላሉ፣ ሊያምርባቸው ይችላል። ስለዚህ በስራ ረገድ የምነግራችሁ ነገር ቢኖር as long as you're able ልብሳችሁን ለብሳችሁ፣ ምግብ በልታችሁ፣ ቤት ኪራያችሁን ከፍላችሁ መኖር እስከቻላችሁ ድረስ በፍጹም በፍጹም እንዳይከፋችሁ። Trust me። ዋናው ይሄንን sustain ማድረግ መቻል ነው። በቃ እነዚህ basic need ኦቻችሁን ሰው ላይ depend ሳታደርጉ መቻል ነው ከእናንተ የሚጠበቅባችሁ። ይሄንን ራሱ ባትችሉ አሁንም still ቤተሰብ ጋር ተጠግታችሁ እየሆነ ከሆነ የምትኖሩት it's okay። ማንም mark የሚይዝ የለም። By the way ይሄ ሁሉ ጭንቀት ራሱ ያለው፣ ይሄ ሁሉ ሰው ምን ይለኛል ያለው በህይወት ስላላችሁ ነው። በህይወት ባትኖሩ it's a matter of one week፣ በአንድ ሳምንት completely ትረሳላችሁ። በቃ ሁሉ ነገራችሁ ነው የሚረሳው። ስለዚህ እዚህ ነገር ላይ በቃ አስመሩበት። በህይወት ስላላችሁ ነው ስለ እናንተ ሰው የሚያስበውም፣ ስለ እናንተ የሚወራውም፣ ስለ እናንተ ሰው በቃ የሚያብጠለጥላችሁ። ስለዚህ ቤተሰብ ጋርም ከሆነ እየኖራችሁ ያላችሁት or የማይመች በእዳም ከሆነ እየኖራችሁ ያላችሁት it's okay፣ ያልፋል። እና እንኳን ሌላው ሰው እናንተም ትረሱታላችሁ ይህንን ጊዜ። በቃ የሆነ የዓለም መጨረሻ አታድርጉት። ትምህርት ያልተሳካላችሁ ሰዎች it's okay። ዓለም በጣም ትልቅ ነው። ሁሉ ሰው ተምሮ አይደለም የሚኖረው። በትምህርት የተሳካለት ብቻ አይደለም በህይወት ላይ ተሳክቶለት ያየ ነው። It's okay። ይሄንን ለምን እንደምላችሁ በድፍረት በቃ እነግራችኋለሁ መጨረሻ ላይ ይሄ ቪዲዮ ሲያልቅ። ግን I want you to know it's okay። በፍጹም በፍጹም ለሰከንድ doubt እንዳታረጉት። ህይወታችሁ ትክክለኛ track ላይ ነው ወይ? እግዚአብሔር እኔን ይወደኛል ወይ? ለምንድን ነው ለሌላው ተሳክቶ በዚህ ደረጃ ለእኔ ያልተሳካው እንዳትሉ፣ trust me እንዳትሉ። ይሄ literally እግዚአብሔርን እንደመፈታተን ነው። ምክንያቱም በቃ ይከፋል። ለምሳሌ የጤና ችግር ቢገጥማችሁ ሌላውን ችግሮች በሙሉ አታስቡ። እንዴት እንደምትድኑ ብቻ ነው የምታስቡት። እዚህ ደረጃ እስከሚደርስ push አታርጉት። እብደት ነው አሁን ያለው የ social media ፉገራ። እዚህ ላይ ያስምሩልኝ። ሌላኛው ሁለተኛ ነገር life formula የለውም። ፎርሙላ የለውም ማለት ለገሌ የሰራው ነገር ለገሌ ላይሰራ ይችላል። ለዛ ሰው የሰራ ለእናንተ ላይሰራ ይችላል። It's just we think የሀብት ማማ ላይ መውጣት የሆነ ፎርሙላ ያለው፣ በቃ ከሆኑ የመንግስት እንትኖች ጋር፣ መንግስት ባለስልጣኖች ጋር መጣበቅ፣ የባንክ ብድርን abuse ማድረግ ምናምን በቃ ፎርሙላ ያለው ነው የሚመስለው። But no, it's not። ለአንዱ የተሳካል ለአንደኛው የመውደቂያው ምክንያት ሊሆን ይችላል። በጣም ማስመር ያለባችሁ እዚህ life formula የለውም የሚለው ነገር ላይ ዘመኑ በጣም የ deceiving እንትን በቃ ይሄ ማታለል፣ ማጭበርበር፣ even የሚወዷችሁን ሰዎች፣ የሚወዷችሁን ጓደኞች፣ የትዳር አጋር፣ family ን ምናምን ሿሿ መስራት በጣም የአራድነት ምልክት ተደርጎ የሚታይበት ዘመን ስለሆነ በፍጹም life ኣችሁን በ formula እንዳትኖሩ።
Mind you፣ አሁንም ደግሜ የማናገረው 20ዎች ውስጥ 30ዎች ውስጥ ያላችሁ ሰዎች ናችሁ። ይሄ በጣም stress ለምን እንደማደርገው መሰላችሁ? ለእናንተ የጉልበትም የአይምሮም የምንም በጣም በቃ potential ኣችሁ ጥግ የሚደርስበት ጊዜ ይሄ ነው። ስለዚህ አሁን ላይ በትክክል የምትኖሩ ከሆነ የዛሬ 5 ዓመት ትርጉም ያለው ህይወት ነው የምትኖሩት። የዛሬ 10 ዓመት የምትመነዝሩት ሰላም ነው የሚኖራችሁ። በቃ የዛሬው decision ኣችሁ፣ የዛሬ አኗኗራችሁ ይመነዘራል። በቃ ወደዳችሁም ጠላችሁም ይሄ በፊትም የነበረ አሁንም ያለ ወደፊትም የሚኖር ነገር ነው። Last but not least ደግሞ ልነግራችሁ የምፈልገው የብዙ ሰው እንትን ማግባት ማግባት፣ boyfriend መያዝ፣ girlfriend መያዝ፣ በቃ ይሄ ቤተሰብ መመስረት ምናምን የመጨረሻ የትልቅ ግብ፣ የሁሉ ነገር ግብ ተደርጎ የሚታይበት ይሄ society በዛም በዚህም በጫና ያመጣው mentality ነው which is wrong። የብዙ የክስረት ትዳር relationship ውጤት እንዲመጣ የሚያደርግ ነገር ነው። ለዚህ scam ማለት ይቻላል። በቃ scam። ለዚህ መውደቅ የለባችሁ፣ ለዚህ መሸወድ የለባችሁም። ማግባት ሳይሆን ትልቁ ጎል መሆን ያለበት ቤተሰብ መመስረት ሲታሰብ ከጤናማ ሰው ጋር፣ ጤናማ እስካልሆነ ድረስ ቆማችሁ ብትቀሩ ይሻላል። በቃ ዋጋ ነው የሚከፈለው። Trust me፣ በቃ የማውቀውን ነገር ነው የማወራው። የግዴታ ደግሞ ዋጋ መክፈል ሲባል የሚመስላችሁ በቃ ማይሆን ሰው ጋር ልጅ መውለድ፣ financially በቃ መጎሳቆል ምናምን ብቻ ሊሆን ይችላል። No፣ ራሳችሁን lose ልታደርጉ ትችላላችሁ። የእናንተ ማንነት፣ spark ኣችሁ፣ soul ኣችሁ፣ በቃ ሰው ልጅ soul አለው መቼም አይደለ? በቃ ሳቁ ደስ የሚል፣ ቀልዱ ደስ የሚል፣ የሚያወራው ነገር የሚጥም፣ አረማመዱ ደስ የሚል፣ በቃ ሰው ልጅ ከብዙ ነገር ነው የተሰራው። ይሄን ነገራችሁን በሙሉ spark ኣችሁን ሊያጠፋ ይችላል። ትዳርን የሚስት ሰው ብዙ ጊዜ እግዚአብሔር ካልረዳው በስተቀር በጣም ያንን spark ዝብርቅ ያደረግበትና ትንሽ በቃ ጠሽ ነገር ሆኖ ከሰው ጋር መቀላቀል አይችል፣ አያምርበት፣ ሞገስ የለው፣ በቃ ዜሮ ይሆናል። ይሄ ነው እንደውም ከሁሉም በላይ fear መደረግ ያለበት። የሆነ ነገራችሁን እንደ መብራት ጥፍት አድርጎት ነው የሚሄደው። እና እነዚህ 20s and 30s ያላችሁ ሰዎች ጎሉ መሆን ያለበት is marrying the right person, not getting married። ይችን አስምሩባት። እና ይሄ መጨረሻ እንትን ውስጥ ያላችሁ፣ competition ውስጥ ያላችሁ፣ ሌላው ሰው በሚያደርገው እንትን ራሳችሁን በቃ ውስጣችሁን ስብርብር የምታደርጉ ሰዎች እረፉ፣ እረፉ። በቃ ዝም ብላችሁ ኑሩ። የምሬን ነው ማለት ዝም ብላችሁ ኑሩ in a sense of ውስጣችሁ unhappy ሁኑና ጉስቁል ብላችሁ ኑሩ አይደለም። ተዋቸው፣ አትያዋቸው፣ አትከታተሏቸው። እንዲህ የሚያደርጓችሁን ሰዎች block ማድረግ shame ቢይዛችሁ mute አለ። የምሬን ነው። እድሜ ለቴክኖሎጂ። Just avoid እንደዚህ አይነት ነገር፣ እናንተን ደስታችሁን እንዲያስርቅ የሚያደርግ ነገር በሙሉ avoid። በቃ ሽልሽል እየተባለ ነው ህይወት። ከእንደዚህ አይነት ከእግዚአብሔር የሚያጣላ፣ ከራሳችሁ ጋር የሚያጣላ ነገሮች ወዲያው አየር ላይ በቃ avoid አድርጉ። ይህንን ነው የምላችሁ ዛሬ። I hope ይጠቅማችኋል ብዬ አስባለሁ። Oh፣ የረሳሁት ነገር፣ one more thing, why did I think ይህን ሁሉ ነገር መናገር አለብኝ ብዬ? I am 32። በህይወቴ በቃ የዛሬ 5 years, 3 years or ምናምን ብትጠይቁኝ በ32 እድሜሽ ላይ pastry መማር፣ ice cream መማር ታደርጊያለሽ ብትሉኝ በጣም ነበረ mood የሚይዝባችሁ፣ ያማችኋል ምናምን ልላችሁ እችላለሁ። Right now ኬክ መስራት፣ ice cream መስራት እየተማርኩ ነው from በጣም እንዴት ነው ጥሩ ከሚባሉ ተቋሞች ውስጥ እና I'm so happy በቃ ሳደርገው። እና ለምንድን ነው ይህን ያህል content የመሆን ስሜት የሚሰማኝ? ይሄን ነገርስ ለሰዎች እንዴት ነው ማጋባባቸው ብዬ ስላሰብኩ ነው ልነግራችሁ ላወራችሁ በቃ የመጣሁት። በህይወቴ በእጄ የሚሰራ እንዴት ነው እንደዚህ አይነት especially ከምግብ ነክ ነገር ጋር ያለ ነገር ሰራለሁ or እማራለሁ ብዬ አስቤ አላቅም። አሁን every time አንድ ኬክ ስሰራ፣ አንድ cookie ስሰራ፣ ice cream ስሰራ የሚሰማኝ በቃ ደስታ፣ progress ልነግራችሁ አልችልም። ይሄኔ ግን ራሴን compete እያደረኩ ቢሆን ኖሮ ምናምን እገሌ construction company ከፈተ፣ እኔስ አሁን እንዴት ነው የ chemical company የምከፍተው ምናምን ላይ ነበር የምጨነቀው። I am so happy አሁን ላይ፣ I'm so content እና እንዴት አድርጌ በቃ ባጋባባችሁ ደስ ባለኝ ይሄን አይነት Track እንድትከተሉ ነው የምፈልገው። Enjoy አሁን የምታደርጉትን ነገር፣ የግዴታ ሌላው ያደረገውን አይደለም እናንተ ማድረግ የለባችሁ። Open ሁኑ አዳዲስ ነገር ለመሞከር። እኔ በፍጹም ይሄን ነገር አላደርገውም ብላችሁ የምታስቡትን ነገር never say never፣ ልታደርጉ ትችላላችሁ። ስለዚህ open ሁኑ አዲስ ነገር ለመማር። ያንን ነው የምላችሁ። I hope ይጠቅማችኋል። Till next time, ቻው።